ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ወደ ሰሜኑ የሀገራችን ክፍል ይዣችሁ እሄዳለሁ። እንግዲህ በሀገራችን በሰሜኑ ክፍል በጣም የሚጣፍጥ ቂጣ አለ። እሱም ጥርሾ ይባላል። በጣም በስሱ ቂጣ ይጋገርና ከዛ እሱ ይደርቅና ክሽ ክሽ የሚል የሚጣፍጥ ቆንጆ ቂጣ አይነት ነው። እሱ እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ጥርሾ ለመስራት የሚያስፈልገን ግብአት ብዙ ነገር አያስፈልገንም። ማንኛውም ቂጣ ስትጋግሩ የምትጠቀሙት ዱቄት አይነት ማድረግ ትችላላችሁ። እኔ የገብስ ዱቄት ተጠቅሜ ያለው፣ ስለዚህ የገብስ ዱቄት አዘጋጅቻለሁ እዚህ ጋር። በመቀጠል ጨው እና ውሃ ናቸው። ለጥርሾዬ ደግሞ ማባያ ሰላጣ አዘጋጃለሁ። ለዛ የሚያስፈልገኝ ግብአት የቱና ሰላጣ ነው የማዘጋጀው። ቱና፣ ሮኬት፣ ቲማቲም፣ ትንሿን ቲማቲም፣ ሽንኩርት፣ ቃሪያ፣ ሎሚ፣ የስናፍጭ ድልህ ወይም mustard፣ ጨው፣ ቁንዶ በርበሬ እና ዘይት ናቸው። በመቀጠል ስራዬን ስጀምር እንደዚህ መጥበሻዬን አግላለሁ። ከዛ የማደርገው እዚህ ጋር ዱቄት ያለ የምፈልገውን ያክል ጨው ጨምራለሁ። ውሃ ጨምርና የሚበቃኝን ያክል እንደዚህ በጠብጠዋለሁ ወይም አቦከዋለሁ። ሀገራችን እናቶች ሲጋግሩ ማለት ነው ትንሽ ወፈር ያለ፣ እንደዚህ ሳይሆን ከዚህ ወፈር ያለ ሊጥ እያደርጉና ያቦኩና ማለት ነው። ሰተቶ የሚባል አለ። ሰተቶ ማለት እንግዲህ እዚህ ጋር መጥበሻው ላይ ባሳያችሁ ምጣድ ትልቅ ነው። ያው እዚህ ጋር አይበቃኝም አይደለ? መጥበሻ ትንሽ ስለሆነ ማለት ነው። ምጣዱ ላይ ይገለበጥና ሊጡ ከጥግ እስከ ጥግ ድረስ በደንብ አድርገው ያሰፉታል ማለት ነው በእጃቸው። ከዛ በጣም ስስ ነው የሚሆነው እና ለመድረቅ ብዙ ጊዜ አይፈጅበትም። በዛ መልኩ የሚጋግሩት። እኔ ግን ባለኝ በተገኘው በቤቴ፣ እናንተም እንደዛው ባላችሁ ማለት ነው። ከፈለጋችሁ ምጣድ ካላችሁ ምጣዳችሁ መጋገር ትችላላችሁ። ከሌለ ደግሞ እንደዚህ እንደኔ መጥበሻ አድርጋችሁ ትሰሩታላችሁ ማለት ነው። በጣም ቀላል ነው። ምንም ጣዕሙ ላይ የሚያመጣ ለውጥ የለም። ሁሉም ቆንጆ ነው። በመቀጠል እዚህ ጋር ምጣድ እንደምናስሰው ማለት ነው በትንሽ የዘይት እናስሳለን መጥበሻችንን። ከዛ የበጠበጥነውን ሊጥ እንደ እንጀራ እንደዚህ አድርገን እናሰፋዋለን። መጥበሻውንም መሙላት ትችላላችሁ እናንተ። ከዛ መጀመሪያ የጋገርነው ቂጣ የበሰለ ሲመስለን ማለት ነው እንደዚህ አድርገን ገለብጠዋለን። ከዛም ጥርሿችን ሲደርስ ማለት ነው እንደዚህ እናወጣዋለን። ጥርሾ በመጀመሪያ እንደዚህ በስለና ተከድኖ ማለት ነው። ብዙ ጊዜ እንጀራ ተጋግሮ መጨረሻ ላይ አካባቢ ነው የሚሰራው። ምጣዱ ላይ እንዳለ ነው እንዲደርቅ የሚደረገው ማለት ነው። እኔ ግን ላደርግ ያሰብኩትን የሚቀጥለውን ጋግሬ ስጨርስ አሳያችኋለሁ እንዴት እንደማደርገው። ከዛ የሚቀጥለውንም እንደዚህ እናረግና ከፈለጋችሁ እናንተም ከዚህ በፊት ጨጨብሳ ስራ የተጠቀምኩበት የአገጋገር ዘዴ አለ፣ በጭልፋ ማለት ነው። እዚህ ላይ ሊጡን ካፈሰሳችሁ በኋላ እንደዚህ እንደዚህ እያደረጋችሁ መቀባት ሁሉንም መጥበሻችሁን እንደዛም አድርጋችሁ ቆንጆ የሆነ ቂጣ ማውጣት ትችላላችሁ። ግን እንደዚህም ያው ቀላል ሆኖ ስላገኘሁት እኔ በዚህ መልኩ ተጠቅሜ ያለሁኝ። እኛውም በስሎልናል። እሳቴን አጠፋና እንደዚህ አወጣዋለሁ ማለት ነው። ስለዚህ ሁለት ቂጣ ጋገርም ማለት ነው። እንደነገርኳችሁ እንግዲህ እዛው ምጣዱ ላይ ነው የሚያደርቁት ብያችኋለሁ። እኔ አሁን እዚህ መጥበሻ ላይ ብተወው ማለት ነው፣ ያው መጥበሻ ብዙ ጊዜ የምጣድ ያክል ሙቀት ይዞ መቀመጥ ስለማይችል ያርብኛል ማለት ነው፣ ስስ ስለሆነ ማለት ነው። ያው በምጣድ ደግሞ ሲሆን እሳቱን ቀንሰን እንግዲህ ጊዜውን ጠብቆ እንዲደርቅ ይደረግና ኩሽክሽ ይላል። በጣም የሚጣፍጥ ነው። ጥሩሾ ይባላል ማለት ነው። እኔ አሁን ምንድነው የማደርገው መሰላችሁ? እንደዚሁ እንዳለ እንዲሁ እንዳለ oven ውስጥ መክተት ትችላላችሁ። ልክ ቋንጣ በምናደርቅበት ምንድን ነው የሙቀት ኃይል ማለት ነው temperature oven ኣችሁ ውስጥ ከታችሁ በ70 ዲግሪ ሊሆን ይችላል፣ በ100 እንደ oven ኣችሁ ይለያያል። በ100 ዲግሪ ሴልሺየስ ሊሆን ይችላል። በዛ ሙቀት ማድረቅ ትችላላችሁ። ከዛ ቆንጆ ጥርሾ ልታገኙ ትችላላችሁ ማለት ነው። እኔም እንደመሰላችሁ የማደርገው ይሄ ቅርጽ ማውጣት ስለፈለኩኝ ይሄ አሁን ደረቅ ያለ ስለሆነ ደራርቤ ትንሽ መቆየት አለብኝ ማለት ነው። ትንሽ ለስለስ እንዲል፣ ልክ ለስለስ ሲል እዚህ ጋር ሌላ ይዤ መጥቻለሁ። እንደዚህ ተችላለ። እንደዚህ ሲል መታጠፍ እንደፈለገ፣ እንደዚህ እንደፈለገ መታጠፍ ሲችል ማለት ነው።
ይሄ ያው ለተጨማሪ ነገር ነው እንጂ ለጥሩሾ ይሄ አስፈላጊ ሆኖ አይደለም። ግን እኔ ያው ሰራው አይቀር አንዲት ነገር እንኳን ጨመር አድርጌ ባሳይ ብዬ በማሰብ ነው። ከዛ የምትፈልጉ ከሆነ ማለት ነው እዚህ ጋርና እዚህ ጋር እንደዚህ አድርጋችሁ እኩል ቅርጽ እንዲኖረው በዚህ መልኩ እንደዚህ የተወሰነ አንስታችሁ አራት ማዕዘን ማለት ማድረግ ትችላላችሁ፣ ቀጥ ያለ ማድረግ ትችላላችሁ ማለት ነው። ከፈለጋችሁ ይሄንንም እንደዚህ ቆርጣችሁ አራት ማዕዘን ማድረግ ትችላላችሁ። እኔ ያው የቂጣ አይነት ስሜቱን እንዲያጣ ስላልፈለኩኝ ነው። ከዛ እኔ ያደረኩት ምንድን መሰላችሁ? እንደዚህ አድርጌ ተቾላለ ቀዳዳ ሰራሁኝ ማለት ነው። በቃ እንደዚህ አድርገን ይበቃዋል። ሰራን። ሌላ የት ጋ የት ጋ የት ጋ ጨምር የሌለ የት ጋ ነው? እዚህ ጋር በቃ አለቀ ማለት ነው። ከዛ ልክ እዚህ ጋር እንደዚህ ያደርጋችሁትን ማለት ነው። ይሄ መዳመጫችሁ አለ አይደለም? መዳመጫ ላይ አምጥቼ እንደዚህ ያደረኩት ታይቷል። በዚህ መልኩ በጣም ሳይዛነፍ ወደዛ፣ በጣም ሳይዛነፍ ወደዚህ እንደዚህ አድርጌ አስቀመጥኩት ማለት ነው። ይሄ ደግሞ ቀጥ ማለቱ እንግዲህ የሚረዳው ምንድን መሰላችሁ? በኋላ ላይ ሲደርቅ ውጥት አድርጋችሁ ቁጭ ስታረጉ ሊቀመጥ ይችላል ማለት ነው። እዚህ ጋር ግን መቆረጡ ያው ቅርጹን ከማሳመር ሌላ ምንም አይነት ጥቅም የለውም ማለት ነው። ስለዚህ እኔ ደግሞ ይሄ ምንድን ነው ነባር ይዘቱን፣ ባህላዊ አይነት ይዘቱን ማጣት እንዲያጣ ስላልፈለኩ የቂጣውን ነገር አልቆርጠውም ማለት ነው። ይሄ ግን እንዲቀመጥ ስለሚያገለግል ነው፣ እንዲህ ውልቅም ውልቅም እንዳይል ማለት ነው። እንደዚህ አድርጌ በእኔ oven ዲግሪ ሴልሺየስ ማለት ነው በ70 ዲግሪ ከተዋለሁ ማለት ነው oven ኑ ውስጥ። ከዛ oven ውስጥ ደግሞ ስከተው እንደዚህ ተችላለ ምንም ሳይነካ እንደዚህ ነው የማስቀምጠው። በ70 ደግሞ እንጨቱም አይቃጠልም። ስለዚህ ምንም ችግር የለውም፣ እንዳትሰጉ ማለት ነው። ግን እናንተ oven ኣችሁን ለቋንጣም ለምን ተጠቅማችሁበት ማታውቁ ከሆነ ምናልባት እናንተ በጣም ኃይለኛ ሊሆን ስለሚችል ማየት ይጠበቅባችኋል ማለት ነው። እንጨት አስገብታችሁ እንዳይያያዝ። ከዛም እዚህ ጋር ለሰላጣ ያዘጋጀሁትን ቅጠል እንደዚህ ያመጣና ሌላ ጊዜ ስራ እንደዚህ በሙሉ ነው የምጨምረው። አሁን ግን እኔ በእጅ እንደዚህ ተይዞ እንዲበላ ስለፈለኩኝ እንዴት አደርገዋለሁ መሰላችሁ? ይሄንን እንደዚህ ብዙ ሳይሆን በትንሹ እንደዚህ ከተፍ ከተፍ አደርገዋለሁ ማለት ነው። ከዛም ያሉኝንም ቲማቲሞች እንዲሁ ለሁለት ለሁለት ከትፋቸዋለሁ። ከዛ ሽንኩርቴን ከትፋለሁ እንዲሁ ሽንኩርቴን ጨምራለሁ። ከዛም ቃሪያዬንም እንዲሁ ከትፋለሁ። ደቀቅ አድርጌም ከትፈው። እንዳያቃጥላችሁ በጣም ከፈለጋችሁ በጣም አድርጋችሁ ፍሬው ማውጣት ይጠበቅባችኋል ከቃሪያው ላይ። ከዛ እዚህ ጋር ቱና አለኝ። ቱናዬንም እንደዚህ ፈርፈር አድርጌ ጨምራለሁ። ከዛም እንደማደርገው እዚህ ጋር ሎሚ አለኝ። እዚህ ጋር ያለኝን የስናፍጭ ድልህ እንደዚህ ጨምርና ከዛም ትንሽ ቁንዶ በርበሬ፣ ትንሽ ጨው፣ ከዛም ሎሚ፣ ከዛም የሚያስፈልገውን ያክል ዘይት፣ በዚህ መልኩ dressing የሰራው ማለት ነው።
የምትፈልጉ ከሆነ ማር ትንሽ ጠብ ማድረግ ትችላላችሁ። እኔ ከቱና ጋር ብዙ ማር ስለማይመቸኝ ነው። ከዛን ጨዋችንን ከቀመስን በኋላ፣ ካረጋገጠን በኋላ፣ ቆንጆ መሆኑን ቆንዶ በርበሬ ምንም ካላነሰው ሎሚም ዘይትም ወደ ሰላጣ ላይ ጨምራለሁ ማለት ነው። የሚበቃኝን ያክል። ከዛ ለጨመርኩት ሰላጣ ሶሴ ይበቃዋል የሚለውን ነገር ለማወቅ በቂው ነው። እንደዚህ ካዘጋጀን በኋላ ወደሚቀጥለው ስራ ደግሞ እንሄዳለን። ከዛ ሰላጣችንን የለወስነውን ቀስ ብለን እንደዚህ እናስቀምጣለን። ከቲማቲሙ፣ ከቶናው፣ ከቅጠሉ ይበቆላል። እዚህ ጋር አንድ ቲማቲም ልጨምር መሰለኝ። አንድ ቲማቲም እዚህ ጋር። ከዛ ትንሽ ሳይበዛ ቅድም ካስተረፍነው dressing ትንሽ እናደርጋለን ማለት ነው። የሚያክል እስቲ። ከዛ ቅድም የነገርኳችሁ ጥርሾ እንደዚህ ቅርጹን ቀይሮ መጥቷል ማለት ነው። ያው ታጥፎ ነው የደረቀው። ቀዳዳውም ደግሞ ያው እንደፈለኩት ነው የሆነው ማለት ነው። የእናንተም እንደዛ ነው የሚሆነው። እዚህ ጋር እናመጣና ቀስ ብለን ይኸው እንደምታዩት እንግዲህ በጣም ቆንጆ ዘመናዊ ጥርሾ ሰርቻለሁኝ። እንደምትወዱት በጣም ተስፋ አደርጋለሁ። አሁን ደግሞ እንቀምሰዋለን። በመጀመሪያ እነኚህ ይበላሉ። በመቀጠል እስቲ wow ተችላለ እንዴት ክሽ ክሽ እንደሚል ማለት ነው። አስቡት እንደዚህ እንዳለ በሆነ መዶሻ ነገር እንደዚህ ካራክ አድርጋችሁ ብትበሉ እንግዲህ ይሄ በሬስቶራንት ደረጃ ምን ያህል ብር እንደሚያስከፍላችሁ ታውቃላችሁ አይደል? ለማንኛውም ግን በቤታችሁ እንደዚህ አድርጋችሁ እንደዚህ ዛቅ ታረጉና ተችላል። ኦላላ። ሰማችኋል? ካራክ ነው የሚለው። በጣም super የሚጣፍጥ ተመራጭ። እስቲ ይሄ ደግሞ ሮኬት በራሱ ደግሞ መረር የሚል ነገር ስላለው ከቃሪያው ከቱናው ጋር ነግራችሁ አልችልም። ማለት ጥርሻችን ክሽ ክሽ የሚል በጣም ቆንጆ እንትን ስል እንግዲህ ከተሰማችሁ አላውቅም፣ ይሰማችኋል? ኳክ ሲል ሲሰበር ተሻለ። አፍ ውስጥ የሚኮረሻሸም በጣም ቆንጆ ጥርሾ ነው የሆነው። እኔ በበኩሌ ገብስና ጤፍ እመርጣለሁ ለጥርሾ። ምክንያቱም ይሄ ስንዴ ብዙ ጊዜ ወይ በቆሎ ከሌለው የመሳሰብ አይነት ጸባይ ስላለው ቶሎ እንዴት ነው በትኩሱ ካልበላችሁ ትንሽ ጥርስ ላይ ያዝ የማድረግ ነገር አለው። ገብስና ጤፍ ግን ከሆነ በጣም አሪፍ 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 ጥርሾ ትሰራላችሁ። ለማንኛውም እንግዲህ ለዛሬ የነበረኝ የጥርሾ አሰራር ይሄ ይመስል ነበረ። ያው እኔ የፈጠርኩት ነገር አለ፣ ባህላዊ ምግብ ነው፣ የተለመደ ነው በሰሜኑ በሀገራችን ክፍል። እንደውም ድሮ ድሮ እነ እናቴ ሲነግሩኝ የጨዋ snack ነው ይላሉ። እንዴት ነው ጨዋ ቤት፣ ባለሙያ ሴት ቤት ሰነፍ ቆሎ የሚባል አለ፣ ጠመዥ ሰነፍ ቆሎ የሚባል አለ። እንደሱ ተሰርቶ እንዳይለዝ እንደሚቀመጥ ሁሉ ሁልጊዜ እንጀራ ጋግረው ሲጨርሱ ቆንጆ ጥርሾ ሰርተው እንግዲህ ይመገባሉ ማለት ነው። ለቡና ቁርስ ሊሆን ይችላል። ብዙ ጊዜ በተጋቢ ነው፣ በሽሮ ወፈር ባለ ሽሮ እንደዚህ ዛቅ የተደረገ በዛ መልኩ ይመገቡታል ማለት ነው። በሌላም ነገር ግን ይሆናል። እኔ ለዛሬ ላሳይ የፈለኩትን ስለ ጥርሾ እንጂ ስለ ሰላጣው አልነበረም። ስለዚህ ግን ጥርሾን ከሰራው ለምን ሰላጣ ሰርቼ ከጎኑ ደግሞ አብሮ ቆንጆ ማባያ አይሆንም ብዬ ማሰብ ነው ይሄን ያዘጋጀሁት እንጂ በብዙ ነገር በፈለጋችሁት ነገር ልትበሉ ትችላላችሁ። በተለይ ምንድን ነው ስኳር ላለባቸው ሰዎች በጣም ይመከራል። የገብስ ዳቦ፣ የገብስ ቂጣ። እንግዲህ በዚህ መልኩ ሁላችሁም ተመገቡ፣ ስሩ፣ ሞክሩ፣ ብሉ ብዬ ላለሁኝ። ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ መጫን፣ all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። ጥርሾዬን ከወዳችሁ፣ ሙያዬን ካደነቃችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።